ስንጀምር መጀመሪያ ላይ የአካውንታችን በየሳምንቱ የምንጥለው 2 2 ብር ነበረ። ከዚያ ግን አሁን ከጊዜውም እንደገና ደግሞ በየሳምንቱ ስንወያይ በህዋሷ ላይ ቡና ስንጠጣ አንዳንድ ነገር ከምናደርገው ቡና አሁን ከቀን ሁለት ጊዜ ከምንጠጣ ከቀን አንድ ጊዜ አድርገን ሳንቲማችን እንድንቆጥብ በሚል እንወያያለን። ከዚያ ከ2 ብር 5 ብር አረግናት በሳምንት ማለት ነው። ከዚያ ከ5 ብር መጀመሪያ 3000 ምናምን ነበረ። አሁን ያው በአካውንቱ ላይ አጠቃላይ በቃ ከተበደሩትም ከራሴ ጀምሮ ከተበደርኩት 10,000 ደርሷል አካውንት ላይ ማለት ነው።
ጀኖች ሶስት ሆነን ነው። አሁን በውስጣችን ግን ያው አምስት ሆነን ነው የምንሰራው። ሶስት የስራ እድል ፈጥረናል ማለት ነው። ያው ጓደኛ በማየት ነው የተነሳሁት። እኔ እዚያው እኛ አካባቢ ነበረች የሆነ ሴትዮ፣ እሷ ስትሰራ አየሁና ይህን መስራት አለብኝ በሚል መጀመሪያ ላይ 2006 ዓመተ ምህረት በዶርም ውስጥ ነው የጀመርሁት። ስጀምረው በ18,000 ብር ነው የተነሳው። ያው የተደራጀ ነው ግን 2008 ላይ ነው ቦታ የተሰጠ ነው ተደራጅተን ማለት ነው። እስከዚያ ግን ብቻዬን ነበር በዶርም ውስጥ ስሰራ የቆየሁት። 2006 እና 2007 ላይ በዶርም ውስጥ በዚያ ውስጥ እየሰራሁ እያለ ያው ጥቃቅንም ቀበሌም ደገፉኝ፣ ቦታ እንድሰጥ አደረጉኝ። ቦታ ተሰጠን። በመሆኑ ቦታ ማግኘት እንደምንችል አወቅሁና ሽርክና ማህበር ፈጠርን። ወደዚህ ስራ ስንገባ ያው ቤቱን ለመስራት ብዙም ተበድረንም ጨምረን ነበረ። ያው ብድራችንን ግን ከፍለን ጨርሰናል። 60,000 ብር ነው ይዘን የተነሳ ነው ወደዚህ ስንገባ። በጣም ቆንጆ ደረጃ ላይ ነው የደርሰን። አሪፍ ነው። አሁን ተጠቃሚ እየሆንን ነው። ያው የገበያ ችግርም አለ። 2009 ላይ በጣም ችግር ነበረ። 5000 ዶሮ አስገብተን አልሸጥ ሲል ወደ እንቁላል የዞሩ እነሱ ናቸው። አሁን ብዙ ሞቶብናል። ያው ብዙም ባልሆነ ዋጋ ነው የሸጥነው። ወደ እንቁላል የገባን በዚያ ነው። አላሰብነውም እንጂ በ45 ቀን ነው ለመሸጥ እቅዳችን የነበረ። አሁን በገበያ ችግር ምክንያት ወደዚህ ያስገባ ነው። አሁን ላይ ቆንጆ ነው። እንቁላልም በደንብ ነው ስንሸጥ የቆየን። መከላከያ ውስጥ እየወሰድኩ ነው ሳስረክብ የነበረ ብዛት ስለማነሳ። አሁን ግን ደህና ነው። ጫጩትም በወቅቱ እየሄደልን ነው። እነዚህም ያው እየጣሉ ነው። የገበያ ትስስሩ ከከተማ አስተዳደር ነው የፈጠሩልን። እነ ዘለቀ ነበሩ ያስተሳሰሩ ነው እንቁላሉን ማለት ነው። ጥቃቅን አሁን ደህና ነው። ያው ገበያ ቆንጆ ለውጥን ያመጣን ብዙ ልጆችንም የስራ እድል ፈጥሬላቸዋለሁ። ብዙ ወጮችንም ወንድ እጅ ከማየት አልፈን ራሳችንን እያስተዳደርን ራሴ እየተለወጥን ሁላችንም ቤተሰብ እየረዳንበት ነው ያለን። አሁን መንቀሳቀሻ ወረታችን ነው 200,000 ብር ይሆናል ወረታችን ማለት ነው። ዶሮዎች የያዙ ያው 600 እንደዚያ ይሆናል። 600,000 ብር አካባቢ ሊሆን ይችላል እስከ ቤቱ ድረስ ማለት ነው። በጣም ደስተኛ ነን። በጣም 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 ደስተኛ ነን። በጣም በወር ሳይሆን በ45 ቀን ነው። በ45 ቀን አዎ፣ ጫጩት ስናዋጣ ማለት ነው። ጫጩት በተሸጥንበት ሰዓት እንከፋፈላለን። ያው 5-5 ሺህ ብርም ሊደርሰን ይችላል። በ45 ቀን አዎ፣ እንደዚያ ነው። በ45 ቀን እንደዚያም የሚደርስበት አለ፣ አራትም የሚደርስበት አለ። እንደ ዶሮ ብዛትና እንደ ዶሮ ማነሱም ነው። ስራ ብዙ ልጆች ሰዎች የገቡ አሉ። ብዙ ነው። ብዙዎችንም አስገብቻቸዋለሁ። ሴቶች የማስተላልፈው መልእክት ያው እድሜና ጾታ አይወስነውም። ሁሉም ባለው የስራ ተነሳሽነት ከሰራ የማይደረስበት ነገር እንደሌለ ነው የምነግረው የምገልጸው፣ በቃ መልእክት የማስተላልፈው። ስለዚህ ሁሉም ቢሰራ ሁሉም በፈለገው ደረጃ እንደሚደርስ ነው።
እያነሱ በዚህ ጉዳይ ላይ የከሊት ብዙ ጊዜ አትገኝም፣ ጽዳቱን የኔ ነው ብላ አልያዘችውም። ስለዚህ ከኛ ጋር አብራ ይህንን የአካባቢ ጽዳት ራሷ ጉዳይ አድርጋ ልትይዘው ይገባል በሚል ሁሉ ሀሳብ ለሀሳብ እየተለዋወጡ ያችን ሴት ወደ ራሳቸው የመቀላቀልና በተለይ ከልማት ስራው አኳያ አብራ የምትጓዝበትን መንገድ ያመቻቻሉ። ከዛ ውጭ በዛው በህዋሳቸው በመደራጀታቸው ቁጠባ ይቆጥባሉ። አንዳንዱ ህዋስ 20 20 ብር የሚቆጥባል፣ አንዳንዱ ህዋስ 10 10 ብር የሚቆጥባል፣ አንዳንዱ ህዋስ 5 5 ብር እንደ ገቢ መጠናቸው ነው። እንደ ገቢ መጠናቸው ያጠራቅማሉ። የምትቸገር ሴት ካለች ከቆጠቡት አውጥተው ካስቀመጡት ብር ያወጡና ከፋፍለው ሶስት ሴት ካለች ለሶስት ሴት መነሻ ይሰጣሉ። ለምንድን ነው? አንደኛ በወለድ ወደ ሌላ ቦታ እንዲሄዱ አይፈልጉም። ይችን ሴት እየተከታተሉ ብሩን እያስመለሱ ግን በዛ ብር ደግሞ እየሰራች እንድትጠቀም ያደርጋሉ። በዚህ በጣም በርካታ ሴቶች የህዋስ አባሎቻችን ወይም የሴት ሊግ አባሎቻችን ምና ተለውጠዋል። የቤት እቃ ለምሳሌ ቴሌቪዥን፣ አልጋ፣ እንዲህ ሌሎችን የቤት እቃዎች በማሟላትና ራሳቸውን በመለወጥ የራሳቸውን የቆጠቡትን ብር እየወሰዱ ማለት ነው በመጠቀም